ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። Subscribe በማድረግ ቤተሰብ ሁኑ። ዛሬ ደግሞ በአንድ ርዕሰ ጉዳይ ልናወራ ወይም ላወራችሁ መጥቻለሁ ማለት ነው። እንግዲህ እንደምታዩት እንደምናውቀው እኔ በነገራችን ላይ ዛሬ ላወራችሁ የፈለኩት ስለ አለባበስ፣ በቃ በጥቅሉ ስለ አለባበስ ልበለውና ማለት ነው። እኔ ኢትዮጵያ ውስጥ ሰሞኑን ባየሁት ቪዲዮ በጣም ማለት ውስጤ አዝኗል። ኢትዮጵያ ውስጥ እንደዚህ አይነት አለባበስ ይከሰታል፣ ይለበሳል፣ ጭራሽ ተቀርጾ ለሕዝብ ይቀርባል የሚል ሀሳብ ኑሮኝም አያውቅም፣ የለኝም፣ ለወደፊትም አይኖረኝም ነበረ። ግን ሰሞኑን ባየሁት ነገር እናንተም አይታችሁት ሊሆን ይችላል። በጣም የሚያሳዝን የሚያሳፍር ከኢትዮጵያዊነት አፈንግጦ የወጣ አለባበስ እያየን ነው። ጭራሽ አጭር ልብስ፣ አጭር ቀሚስ ሲገርመን ጭራሹን ራቁት ጭራሽ ማለት ነው። በቃ ምንም ይችን ታህል ልብስ ጥፍር አያችሁት አይደል? ይችን ታህል ልብስ ሳይጭኑ ቪዲዮ ላይ አይተናል። በጣም የሚያሳፍር ነገር ነው። በጣም የሚያሳዝን። በውጭ ዓለም የተለመደ ሊሆን ይችላል ይህ አለባበስ፣ አናቅም፣ እኔ አላቅም። ግን በሀገራችን ላይ ምን አይነት ነገር እንደመጣ እኔ አላቅም። ምን ሊያወርሱን እንደሆነም አላቅም። ግን በጣም አዝኛለሁ። በጣም ነው ያሳፈረኝ ማለት ነው ያየሁት ነገር። ከራቁታቸውን ከሆኑት ሰዎች ይልቅ ደግሞ በጣም ያሳዘነኝና ያሳፈረኝ የሚቀርጸው ሰው ነው። በቃ ሲቀርጽ እኮ ለሰው ለሕዝብ እንደሚያስተላልፈው ያውቃል መጀመሪያውኑ ማለት ነው። ግን እንደዚህ አይነት ነገር ተቀርጾ መቅረብ አለበት ወይ? እስኪ አስቡት። ምንም አይነት ልብስ የሰው ልጅ ሳይጭን ምንም አይነት፣ እኔማ አጭር ቀሚስና tight ምናምን የሚለብሱትን ይቅር በሉኝ አልኩኝ። በእውነት ይቅር በሉን ነው ያልኩት፣ ይሄንን ሳይ ማለት ነው። በጣም ነው የሚያሳፍረው። ወዴት እየሄድን እንደሆነ ፈጣሪ ይወቀው። እኛ እኮ የሰው ልጆች ፈጣሪ እግዚአብሔር ሲሰራን አስቦብን ተጨንቆብን ብዙ ጊዜ ወስዶ ነው የሰራን። እያንዳንዷ ነገር ለእኛ ለሰዎች ዋጋ እንዳላት አውቆ ነው የሰራን። ሌላውን ተውት፣ ሌላውን ተውትና ጥፍር ይታያቸዋል አይደለ? ጥፍር ይሄን የታችኛውን ጥፍር አይደለም እላችሁ፣ ከስር ያለ ቺቺ ጫፍ የምትቆረጠዋ እንኳን value አላት፣ ጥቅም አላት። ተቆርጦ እንኳን አይጣልም እንኳን መሬት ላይ ማለት ነው። በሆነ ነገር ተጠቅልሎ መሬት ላይ ይቀበራል አፈር ውስጥ። ክብር አለው ጥፍር እንኳን፣ ጥፍር እንኳን ክብር አለው። ይህ የማይጠቅም የሚመስለን ነገር ማለት ነው። አይደለም ሌላው የፀጉራችን ሽፋሽፍት ይቺ ፀጉር ይቺ የምታክል ፀጉር ዋጋ አላት። እግዚአብሔር የፈጠረልን ይችን በምክንያት ነው። ይሄችን ሽፋሽፍት ይቺ ምንድን ነው የምትባለው? የፈጠረልን በምክንያት ነው። እኛ ግን ያለን አፍንጫ አይበቃንም ብለን በ artificial፣ ያለን መልክ አይበቃንም ብለን በ artificial፣ ሁሉ ነገራችን artificial። ፀጉር ያለን ከርዳዳ ነው እንላለን፣ ለስላሳ ነው እንላለን፣ አጭር ነው ረዥም ነው እያለን በሆነ ባልሆነ ምክንያት እያጣጣልን የፈጣሪን ስራ ወደኋላ እየተውን እየናቅን ማለት እችላለሁ። ወደኋላ በመናቅ የመድኃኒዓለምን ስራ ወደኋላ በመናቅ እሱ የፈጠረንን ተጨንቆ ተጠቦ ሰው እንድንሆን ያደረገንን ስንት ዋጋ የከፈለልንን የእሱን ስራ በመናቅ በ artificial ነገር እያማርን እየተዋብን፣ አይ አንተ የሰጠኸኝ ነገር ተገቢ አይደለም፣ አንተ የሰጠኸኝ ነገር ምንም ጥቅም የለውም፣ ስለዚህ የሚሻለኝ artificial ኡ ነው ብለን በ artificial ነገር አምሮብን ያማረብን መስሎን፣ አያምርብንም፣ መቼም አያምርብንም፣ ግን ያማረብን መስሎን የምንወጣ ሰዎች ብዙዎች አለን። አሁን አሁንማ በቃ ወጪ ልክ normal አስቤዛ ሆኗል። ሜካፕ ምናምን የሚባል ነገር Normal እንደ ቤት አስቤዛ፣ ልክ እንደ ሽንኩርት፣ ድንች ሰው እንደሚገዛው ልክ እንደዛ አስቤዛ አድርገውታል። እስኪ ያስቡት። ይህ ከፈጣሪ ጋር አያጣላንም ወይ? እስኪ ማጣላት ብቻ አይደለም፣ ንቀት አይሆንብንም? እንደ የሰጠህን ነገር በቂ አይደለም፣ አይሆነንም፣ በቃ አይሆነንም እንደማለት ነው እኔ የማስበው ማለት ነው። የሰጠኸኝ ነገር በቂ አይደለም ብቻ ሳይሆን ልክ አይደለም እንደማለት ነው። ግን ፈጣሪ የሰጠን ነገር እያንዳንዱ ልክ ነው፣ ዋጋ አለው። ሲያወፍረን በምክንያት ነው። ሲያቀጥነን በምክንያት ነው። አፍንጫ ሲሰራልን በምክንያት ነው። ዓይን ሲሰራልን በምክንያት ነው። ሁሉ ነገር ምክንያት አለው እሱ ሲሰራልን። ፀጉራችን ለስላሳ ሲያደርግልን በምክንያት ነው። ሲከረድድን በምክንያት ነው። ዝም ብሎ የጊዜ ማሳለፊያ አይደለም የሰውን ልጅ ፈጣሪ የፈጠረው። አስቦበት ይሆነናል ያለውን ነገር ሁሉ ሰጥቶናል። እኛ ግን እሱን የተጠቀምንበት አይደለም። ይህ የሚባስ ብሎ፣ ይህ የሚባስ ብሎ artificial ኡ ምኑ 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 ይባስ ብሎ ጭራሽ በራቁት ወጥተዋል። ያለ ምንም ልብስ ሴት ልጅ ሁኖ፣ እኔ ፓንት የማይለብስ ሴት ልጅ ሁኖ ሴት ነው ብዬ አላስብም። በቃ እኔ በጥቅሉ እንደኔ ይሄ የራሴ ግምት ነው። ሴት ልጅ ሁኖ አይደለም ሴት ልጅ ወንድ ልጅ ሁኖ ፓንት ሳይለብስ በጣም ነው የሚያስጠላው። እስኪ አስቡት፣ ምንም ነገር ሳይለብሱ ፈጣሪ የሰጠንን ገላ አራቁተን እየወጣን ያለ ነው። ምንም ሳይመስለን ማለት ነው። ምንም ሳይገደን እጅ እግር የሌለው ፈጣሪን ያመሰግናል፣ ሌት ተቀን ያመሰግናል፣ ይጸልያል። እኛ ግን ያለን ሰዎች ያለንን ወደ ኋላ ብለን artificial ፍለጋ ሌላ ነገር ማለት ነው። ከሰው ፊት አምረን ለመታየት የምናደርገው ጉጉት፣ በቃ ሰው እንዲወደን ብቻ የምናደርገው ነገር። ግን ዋናው ቁም ነገሩ ሰው እንዲወደን መሆን ወይም መፈለጉ ሳይሆን ፈጣሪ የሚወደውን አድርገናል ወይ ብለን እስኪ እናስብ። እኔ ዛሬ ቅንድቤን አሳምሬ ብመጣ የዛሬ ብቻ ነው ሊሆነኝ የሚችለው። ግን መቼም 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 የማያነሳው ፈጣሪ የሰጠ ቅንድብ ግን አለ። ገባችኋ? Artificial ነገር ለአንድ ቀን ነው የምትሆነው። ደጋግመ የዛሬ የተቀባሽውን ነገር ነገ አትውይበትም። ዛሬ የሆነ artificial አፍንጫ ሰርተሽ ብትውይ ነገ የአፍንጫ አይውልም። በውሃ የሚሄድ ነገር ነው። ግን እሱ ለዘላለም የሚሆነን ነገር አስቦ አልሞ የሰጠን ነገር አለ። እናክብረው፣ እንውደደው። የሰጠንን ነገር ጋር አንጋፋ። ለምን እንደዚህ ሆነ ብለን አናማር። ጫማ የለኝም ብለህ አታማር፣ እግር የሌለው አለና የሚባል አባባል አለ። አካል ጉዳተኞች የሚያመሰግኑትን ያህል ሙሉ አካል ያላቸው ሩቡን አያመሰግኑም። በቃ ባለን ነገር አመስጋኝ አይደለንም። ሲጀመር ዋጋ እያሳጣነው ነው ያለነው። አንዳንድ ሴት እህቶቼ በተለይ በእስልምና እምነት ተከታዮች የሆነ ተራቁታ የምትወጣን ሴት ደግሞ ይቺ ክርስቲያን ናት ብላችሁ አትፈርጁ። ምክንያቱም በክርስትናም በእስልምናም አለባበሳችን አንድ አይነት ነው፣ እንደ መጽሐፍ ቅዱስ ከሆነ ማለት ነው። በቃ ማንም ሴት ትሸፈን ነው የሚለው። ማንም ሰው ተሸፋፍኖ ይውጣ ነው፣ ተገላልጣ ትውጣ የሚል የለም። መነኮሳትን በየገዳማቱ ያሉ መነኮሳትን ማየት ይቻላል፣ አለባበሳቸው። ምንም የሚለያየን ነገር እምነት ብቻ ነው። አለባበስ አንድ ነው። ግን እኛ አንድ ክርስቲያን የሆነ ነገር ሽፍንፍን ብላ ከመጣች ስድባችን መከራ ነው። ግልጥልጥ ብላ ከመጣችን መከራ ነው። እንደው በዋናነት ግን ጠቅለል አድርጌ ስነግራችሁ በአለባበስ ማንም ሰው ይሸፈን የሚል ሃይማኖታዊ ስርዓት አለው። ማንም ሰው ይገላለጥ የሚል ሃይማኖት ስርዓት ያለው የለም ብዬ ነው የማስበው፣ እኔ እስከማውቀው ድረስ ማለት ነው። እና እባካችሁ ሴቶች፣ እኔ ዛሬ ለሴቶች ብቻ ነው። ምክንያቱም ብዙ ሰው አየሁኝ፣ ብዙ ሰው እና ገረመኝ። በምን እንደገረመኝ ታውቃላችሁ? ከሴቶች 90% ወንዶች አለባበሳቸው አንደኛ ነው። በጣም ማለት ምንም አይወጣላቸውም። የወንዶች አለባበስ ከሴቶች ጋር አይወዳደርም። ምንም የሚያወዳድራቸው ነገር የለም። ስርዓት አላቸው። ምንም በቃ ወንድ ልጅ እኮ ራቁት እንኳን ቢወጣ የእውነት ያምርበታል። ግን አላደረጉትም። ሴት ልጅ ግን ራቁት መሆን በጣም አስጠሊ ነው። ለአለባበሳችን ዋጋ እንስጥ። እስኪ በሆነ በውድ ነገር ቆራጣ ነገር አንግዛ። የሆነ አሪፍ ልብስ እንግዛ እስኪ በውድ ነገር። ያውም እኮ ውድ ያን ቆርጥራጣ ጅንስ ለመግዛት፣ ቆርጥራጣ ምንም የማይረባ ነገር ለመግዛት በውድ ገንዘብ እኮ ነው የሚገዙት። ያንም የተቦጫጨቀ ማለት ነው። ሙሉ ሰውነት የሚያሳይ ልብስ በውድ ከመግዛት ሰውነታችን የሚሸፍን ነገር በርካሽ ብንገዛ ነው የሚያዋጣው። አብዛኛውን ሴት እህቶች የምትገዙት ልብስ ልትለብሱት ሳይሆን ጓደኛ ለማስቀናት፣ ለሰው እታይ እታይ ነው እንጂ ወዳችሁት አይመስለኝም። የምትገዙት ራሱ ለየት ማለት ስለምትፈልጉ ብቻ ነው። ይህን ያህል ዶላር ገዛሁት፣ ይህን ያህል ብር ገዛሁት፣ ይህን ያህል ምናምን ገንዘቡን በገንዘቡ ብቻ ማለት ነው። ግን ዋናው ቁም ነገሩ እሱ አይደለም። የገዛሽው ልብስ ለአንቺ ይሆናል ወይ? አንቺን አለባበስሽን ይመጥናል ወይ? አንቺነትሽን ይገልጻል ወይ? ማንነት በውስጥም በውጭም ሲያምር ደስ ይላል። አንዳንድ ጊዜ ምን እሰማለሁ፣ አለባበሳቸው እንዳልሆነ ሆነ እየወጡ እየገቡ ማለት ነው። ዋናው ውስጥ ምንድነው? ውስጥ ይመር እንጂ የሚባል ነገር አለ። ውስጥ ይመር እንጂ ውጩ ችግር የለውም እንደማለት ነው። ግን ውስጥም ውጭም ሲያምር ደግሞ የሌለ ውበት አለው። ሁለቱንም ተከታ እንትን ብለን በቃ ጠብቀን መሄድ እንችላለን። ውጩንም የውስጡንም። ምንም ውስጣችን ቆንጆ ቢሆን፣ ምንም ውስጣችን ቢያምር፣ ላያችን ምንም የማይረባ ሌሎችን ወደ ሌላ ነገር የሚገፋፋ አለባበስ እየለበስን ሰውን የምናሳቅቅ ከሆነ ውስጣችን ብቻ አሪፍ ነው ብሎ ምንም የሚደነቅ ነገር አይደለም። ውስጥ ብቻ ይመር እንጂ ላይ ምንም ችግር የለውም። በችግር ምክንያት ወይም ደግሞ በገንዘብ እጥረት ምክንያት የሚለብስ ሰው ያጣና በጥጋብ ምክንያት የተወጫጨቀ ልብስ የለበሰ አንድ አይደለም። ውስጣቸው ይመር እንጂ ችግር የለውም የምለው እኔ እንደራሴ በችግር ምክንያት ልብስ ያጡትን ብቻ ነው። እነሱ ውስጣቸው ቆንጆ ከሆነ ልብሱ ነገ ሊመጣ ይችላል፣ ሰው ሊረዳቸው ይችላል ብዬ ስለማስብ ማለት ነው። ግን ሁሉ ነገር ሞልቶላችሁ ሁሉ ነገር እያላችሁ ሰውን ለማስቀናት ብቻ በውድ ዋጋ እየገዛችሁ ደግማችሁ ለማትለብሱት ቦጫቃ ልብስ ገንዘብ ለምታወጡ ሰዎች ግን አዝናለሁ። በጣም ነው የማዝነው። ደግሞ የሚገርመው ቆንጆ ቆንጆ ልብስ ዋጋው ጥሩ ነው። ይሄ በጣም አልባሌ ልብስ ደግሞ ይሄ ቦጫቃ ልብስ ደግሞ ውድ ነው። አይገርማችሁም? ይህ ማለት ሰው የሚወደው ቦጫቃውን ነው ማለት ነው። ወይም የተቀዳደደ ልብስ፣ የማይሆን ልብስ ሰው ይወዳል ማለት ነው። ለዛ ነው ዋጋውም ከፍ ያለው። ሰው መቼም ሱቅ የሚያቀርበው ሰው የሚገዛውን ነው አይደለ? የማይገዛውን ሰው ያለው ይለቅ ነው እንጂ ሌላ ተጨማሪ ሊያመጣ አይችልም። አሁን ግን በየሱቁ ሂዱ፣ ብዛት ያለው ቦጫቃ ልብስ ነው፣ የማይረባ ልብስ። ሙሉ ቀሚስ አሁን በቃ በስንት ተፈልጎ ነው የሚገኘው? በፍለጋ። የለም ማለት አይደለም፣ ሞልቷል። ነገር ግን ፈላጊ ስለሌለው በፊት ለፊት ሁሉ የምታገኙት ሱቅ ላይ ቦጫቃ ልብስ ነው። ቅርብ ማለት ነው። ቅርብ ላይ የሚገኘው ቦጫቃ ልብስ ነው። ሰው ፍላጎቱ ተቀይሯል። ግን እንደዛ መሆን የለበትም። ፋሽን ነው እያልን እኛ ምን ፋሽን ፋሽን ሊሆን ይችላል፣ ግን ቦጫቃ ልብስ ልበሱ የሚል ፋሽን እኔ ፋሽን ነው ብዬ አላስብም።
ሰውነታችን በክብር እንያዘው። እግዚአብሔር እኮ ሁሉን ነገር በምክንያት ነው የሰራልን፣ እንድንሸፍነው አድርጎ ነው የሰራልን በምክንያት። ገብቷችኋል? ልብስ ሳንለብስ መሄድ ብንችል ኑሮ ሁሉ ነገራችንን ግንባራችን ላይ ይሰራልን ነበረ። ሁሉ ነገራችንን ማለት ነው እዚህ ጋር ያደርገው ነበረ። መልበስ ባያስፈልገው ኑሮ ግን መልበስ ስላለበት፣ መከበር ስላለበት፣ መሸፈን ስላለበት ሁሉንም የሰውነት አካላችንን በየቦታው አስቀምጦልናል። ክብር ስላለው ነው። መልበስ ስላለበት ነው። መሸፈን ስላለበት ነው። ድብቅ ቦታ ያስቀመጠልን የሆነ የሆነ ነገራችንን መደበቅ ስላለበት ነው። የክብር መቀመጥ ስላለበት ነው። ማንም ሰው ማየት እንደሌለበት ስለሚያውቅ ነው እንጂ ሁሉን ነገር እኮ እዚህ ጋር ሊያስቀምጥልን ይችል ነበር። እንደዚህ መገላለጥ ቢቻል ኑሮ ሁሉ ነገራችን ፊት ለፊት ላይ ይለጥፍልን ነበር። ግን ሁሉም በምክንያት ሆኗል። እግዚአብሔር ደግሞ የሰራው ነገር ሁሉም ልክ ነው። ልክ አይደለም ብላችሁ ከ artificial ጋር የምትዋጉ፣ እንደው ምን ልበላችሁ፣ መከራችሁን የምታዩ፣ አፍንጫዬ ጎራዳ ነው የምትሉ፣ ጎራዳ ያደረገበት ምክንያት አለው። በቃ ፈልጓል። ጎራዳ እንድትሆኝ ፈጣሪ ፈቅዷል። በቃ በጎራዳነትሽ ልትኮሪ ነው የሚገባሽ፣ ልታፍሪ ሳይሆን። አንቺ የማትሰሪው ነገር ላይ፣ አንቺ የማታደርጊው ነገር ላይ መጋፈጥ ምንም አይሰራልሽ። አይን የተለቀ ብለሽ ልታሳንሺው አትችይም። አነሰ ብለሽ ልታተልቂው አትችይም። በቃ እሱ አንዴ ሰርቶታል። የሰው ልጅ ማስተካከል የማይችለው ነገር የሰውነት ክፍሉን ብቻ ነው ማስተካከል የማይችለው። በዛም ብለሽ የማትቀንሺው፣ አነሰም ብለሽ የማትጨምሪው። አያችሁ የፈጣሪ ምን ያህል ረቂቅ እንደሆነ። እኛ እየጨመርን እየቀነስን የምንሰራው ነገር ቢሆን ኑሮ ሁሉም ሰው አንድ አይነት ይሆን ነበረ። አንድ አይነት ሁሉም ቆንጆ ማለት ነው። ግን እንደዛ አይደለም። ለያይቶ መልካችንን ከአንዳችን ከአንዳችን የሰራልን እንድንለያይበት፣ በልዩነታችን ደግሞ ውበት እንዲሆነን ነው። ሁሉንም አንድ አይነት ቆንጆ አድርጎ መስራት አቅቶት አይደለም፣ ልዩነት መኖር ስላለበት ነው በልዩነት የሰራን። እና የዛሬ መልእክቴ በዋናነት ሴት እህቶች እባካችሁ አለባበሳችሁን አስተካክሉ። ከሀገር ውስጥም በሀገር ውጭም ያላችሁ፣ በተለይ በሀገር ውጭ ያላችሁ እንደፈለጋችሁ መዝለል የምትችሉ ሰዎች ዝላያችሁን ቀነስ አድርጉት፣ ልትሰበሩ ስለምትችሉ ማለት ነው። ገባችሁ? ነፃነት ሲበዛ አንዳንድ ጊዜ በጣም አስጠሊ ነው። በጣም ነፃነት ሲበዛ አስጠሊ ነው። የማይሆን ነገር ውስጥ ይከተናል። ነፃነትን በመጠኑ ሲሆን ደስ ይላል። በመጠኑ፣ ሁሉም ነገር በመጠኑ ሲሆን ደስ ይላል። ያለ ምክንያት የተፈጠረ ሰው የለም። አይደለም የሰውነት ክፍላችን፣ ያለ ምክንያት የተፈጠረ ሰው የሚባል ፍጡር የለም። ሁሉም ነገር በምክንያት ነው። በስህተት የተሰራ ሰው የለም። ሁሉም ምክንያታዊ ነው። በምክንያት ነው ፈጣሪ የደከመብን የሰራን። ድንገት የተፈጠረ ሰው የለም። የሰው ልጅ ድንገት ቢፈጠር ኑሮ ዛሬም ነገም በየቀኑ ይወለድ ነበረ። በቀን በቀን 9 ወርም አያስፈልግም። ግን የሰው ልጅ 9 ወር የሚረገዘው በእቅድ በፕሮግራም ቀስ በቀስ አድጎ ተሰርቶ በደንብ ስለሚታሽ ነው። በደንብ ማደግ ስላለበት ነው 9 ወር ሆድ ውስጥ የምንቆየው። ያለ ፕሮግራም ቢሆን ኑሮ 9 ወር ምንም መልፋት አያስፈልግም ነበረ። ግን ይሄን ሁሉ ተጨንቆ የሰራንን ነገር ዋጋ እያሳጣ ነው። ስለሆነ ለአለባበሳችን ልናስብበት ይገባል። በተለይ ሴቶች ለማለት ነው ዛሬ የመጣሁት። ራቁት መሆን ምንም አያደርግልንም። ዛሬ ውበታችን ቆንጆ ሆኖ እንታይ እንታይ ልንወድ እንችላለን። ነገ ይህ ሁሉ ግን ፈጣሪ የሚወደው ነገር አይደለም። ልታይ ልታይን ፈጣሪ አይወድም። ምንም ሁኚ ምን፣ ምንሽም ይመር ምንም፣ ተገላጠሽ ስለወጣሽ ፈጣሪ ያይሻል ማለት አይደለም። ተደብቀሽ ስለወጣሽ ደግሞ አያይሽም ማለት አይደለም። ፈጣሪ ሁሉንም የመቆጣጠር ኃይል አለው። ተደበቅሽም ምን አልሽም ውስጣችን ብቻ ይመር ብሎ ነገር የለም ለማለት ነው ዛሬ የመጣሁት። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ like አድርጉት፣ ካልተመቻችሁ dislike አድርጉት። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልቤ አመሰግናለሁ።